ልጄ ትኖራለች። ይሄን እመኚ ሀቡ። ማንኛችንም ቢሆን እናታችን አባታችን ቢኖር እየኖርን ያለ ነው። ገባሽ አይደለ? ግንስ እኔ ህይወቴ ማትረፍ አለብኝ። ይኸውልሽ በቅድም ተምሬያለሁ፣ ለውጥ አምጥቶብኛል ያልኩሽ ይሄንን ነው። ገባሽ አይደል? እኔ ብዙ ጊዜ ስጣላ ስጣላ ልጄ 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 ልጄን እያልኩኝ ስል ባለፈው ፀጉሬ እንደዛ አድርጎኛል። አሁንስ በህይወት የመጣ ጉሮሮሽ ውስጥ ነው የሚሽጥብሽ ሲለኝ already ወደ ሞት ነው የሚሄደው። ጠጥቷል፣ ሀቡ ሰክሯል፣ ራሱን አያውቅም። ምን እንዳደረግኩ ታውቂያለሽ? ደርበኖ ታውቂያለሽ? ደርበኖ ማለት በእኛ ሀገር ትልቅዬ ፎጣ የሽቲ የሚመስል ትልቅዬ ፎጣ የሚያላብስ እሱን ለበስኩና ያለኝን document በሱ ውስጥ ካልጋ ላይ ጥቅልል አረኩና ሽንት ቤት እንደሚሄድ ሰው ከሌሊቱ 8 ሰዓት ተኩል ማንኛውም እስኪ የድሬዳዋ ሰው አንቺ የምታውቂው ሰው ጠርተሽ አዲስ ከተማ ዋሻ ሰፈር ያስፈራል አያስፈራም ብለሽ ጠይቂና እኔ ይዛ ጊዜ አንቺ እንትን ትይኛለሽ። ቀጥ ብዬ ቤተሰቦቼ ቤት ነው የሄድኩት። አቡ በር ከፍቼ ልጄ እንደተኛች ትቻት ነው የሄድኩት። አንኳኳው ቤት ሄጄ በር ክፈቱልኝ አልኳቸው። አስበሽዋል? ስንት ሰዓት ነው ከነሱ ጋር የወጣሁትና የተለያየሁት? አቡ ትንሽ ሰዓት ነው ልዩነት ያለው። አልተኙም እነሱ እያልኩሽ አንድ ላይ ቤተሰብ ሲገናኝ ድግስ ላይ አይተኛም፣ ወሬ ነው የሚያወሩት። ስመጣባቸው ደነገጡ። አክስቴ ደነገጠች። ምን ነው አለችኝ። ምን ነው አልኳት። እንዲህ ነው የመለስኩላት። ምን ነው ስትለኝ ምን ነው አልኳት። ምን ሆነሽ ነው ስትለኝ ተኙ፣ አሁን ነገ ጠዋት እናወራለን። ከዛ ያ የህይወት ክህሎት ስብሰባ ነበረን። ተነስቼ ጠዋት ማንንም ሳላገኝ ከእንቅልፌ እንደተነሳ ቁርስ አልበላው ምን አላልኩ፣ ቀጥታ ወደ ስልጠና የሄድኩኝ። ስመለስ ምሳ በላን። ምን ሆንሽ ሲሉኝ ምንም አላወራሁ አልተናገርኩ። ልጅቷ ሲሉኝ እንዴ ልጅቷ ቤተሰቦቿ ጋር ናት ነይ ብላችሁኝ የለ ጠራችሁኝ፣ ይኸው መጣሁ፣ ማርያምን ላከብር መጥቻለሁ፣ በቃ አለቀ። እንደዚህ አልኳቸው። ከዛ በኋላ አቡ ልጅ ጥላብን ሄደችው፣ ተጣልተን ነው ልጅቷ እንትን ነው አይባልም። ልጅቷን እናቱ ጋር አስቀምጠው ማሰላማ በቃ ቻው። አንድ ቀን አደርኩ የሚጠይቀኝ የለም። ሁለት ቀን አደርኩ የሚጠይቀኝ የለም። ሶስት ቀን አደርኩ የሚጠይቀኝ የለም። ታዲያ እኔስ ብተወውስ አቡ ጸጥ፣ እኔም ዝም ነገርኳቸው ቤተሰቦች። በቃ ይሄ ይሄን የተፈጠረው የምትፈልጉኝ ነገር ቢኖር እንደዚህ ነው። ጥፋት ቢኖርበት ግጭት ቢኖርበት መጥቶ ይጠይቀናል። እስከሚጠይቀን ድረስ ራሳችንን አናስደፍርም። እኛ ባለፈው ግቢ ብለን እኛም ራሳችን ከሽማግሌዎች ጋር እንትን ብለን የፀጉርሽን እንደዛ ስትሆኛ አስታርቀሽናል። አባቴ አንድ ልጄ ነሽ አለኝ። እኔ አንድ ነኝ፣ አንድ ነኝ። እኔ ሀቡ ማንም የለውም አባቴ። ስኳር በሽታ፣ ግፊት በሽታ አለበት አባቴ። እግሩን በክራንች ነው የሚሄደው አባቴ ሀቡ። ስለዚህ አስፈልገዋለሁ። ገባሽ? አንድ ልጄ ነሽ አለኝ። ከዛ በኋላ ሀቡ ምንም የለም፣ ዝም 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 ዝም። እንደዚህ ነው እንዴ ትዳር አልኩኝ። ታዲያ መወሰን አለብሻ መስከረም ወስኝ፣ በቃ ወስኝ አልኩ፣ ወሰንኩኝ። ዝም እኔም ከዛ የሆነ ቀን ተነስቼ አመመኝ ሀቡ። ጠዋት ተነስቼ እሑድ ቀን ነው፣ ምንም አልሆንኩም ሀቡ። የህመም ስሜት አይሰማኝም፣ ምንም አይለኝም። ግን ከተኛሁበት part መነሳት አቃተኝ። ራሴን ታመምኩ። ትኩሳት አለኝ፣ አልናገርም፣ እምባዬ ብቻ ይወርዳል። አንዳንድ ጊዜ ትኩሳት ሲኖርብሽ ማውራት ያቅትሻል። ለካ አቡ ማውራት ያቅትሻል። እምባዬ ብቻ ነው የሚፈስብኝ። በቃ ከዛ አያቴ ቤተክርስቲያን ውሰዱልኝ ትላለች። አባቴ ሆስፒታል ውሰዷት ይላል። አክስቴ የተጠራች ቀጥታ ሆስፒታል እንትን ቤተክርስቲያን በቃ ጸበል ገባሁኝ በቃ። እና መግለጽ አይቻልም ይሁን አይሁን አላውቅም። የታመምኩትኝ በመንፈስ ነው በቃ። እና የእነሱ ደግሞ ቤተሰቦች ማንኛችንም ቤት እኮ በፊት ጨሌ እናደርግ ነበር ሀብዬ። በአሁኑ ሰዓት ግን ቀርቷል።
ምንድን ነው መንፈስ? መተት ነው። መተትና መንፈስ አንድ ነው። ይሄ በጠንቋይ የሚመጣው እሱ ነው።
Yes፣ እነሱ ቤተሰቦች ይኸውልሽ፣ እነሱ ቤተሰቦች ጨሌ ያደርጋሉ። ጨሌ የምታደርገው አያቱ ናት። ግን አያቱ ጨሌ ብታደርግም already አያቱ ስትተወው እናትየው አንስተዋለች። ገባሽ አይደለ? ያደርጋሉ። ቤታቸው በእንደዚህ አይነት ነገር በጣም የታወቀ ነው። ሰውም ይመጣል ምናምን ነገር። ግን እኔ ታመምኩኝ። በቃ ስታመም already እሱ ይሰድበኛል። ይመጣና ቤተክርስቲያን ሀቡ ታመመች ተብሎ ሲነገረው ቤተ ክርስቲያን መጥቶ በስነ ስርዓት ይሰድበኛል። ምን ብሎ እንደሚሰድበኝ ታውቂያለሽ? አንቺ እኮ የታመምሽው ይለኛል፣ እንደዚህ እንደዚህ አይነት ሱሪ ስትለብሽ ነው ይለኛል። ሀቡ አንቺ እኮ የታመምሽው እንደዚህ አይነት ልብስ ስለለበሽ ነው ይለኛል። ልብስ ከመልበስ ጋር ምን አገናኘው እለዋለሁ። እና ከዛ በፊት ደግሞ ለሄዶ ለቤተ ክርስቲያን አባት ምን ብሎ አልመሰለሽ? ሚስቴ መተት አሰርታብኛለች ብሎ ሄዶ ለቄስ አውርቷል። ሀቡ አንተ ሚስትክ መተት ካሰራችብክ ሲጀመር እንደዚህ አይነት ነገር የሚባል ነገር የለም። መጀመሪያ አንተ ሚስትክን ምን አድርገክ ነው ያስከፋህ ሲባል አንደኛ እጠጣለሁ አለ፣ ሁለተኛ ነገር እቅማለሁ አለ፣ ሶስተኛ ነገር ሚስቴን በድያታለሁ አለ። ስለዚህ ይሄ ሁላ ነገር ካደርክ አንተ ሚስትክን ለመታረቅ ነው ወይ የምትፈልገው ሲባል አዎ አለ። በመጀመሪያ ደረጃ አንተ ወደምታምነው እምነት ወደምትሆነው ሆነክ ራስክን ሆነክ ሚስትክን መታረቅ ስትፈልግ እኛ ሽማግሌ ሆነን እናስታርቀሃለን ብለውታል ለካ። ገባሽ? እኔ ታምሜ ሲሄድ ሀቡዬ ሲነግሩኝ የማ ሚስት ናት ብለው ሲጠይቁ የእሱ ሚስት መሆኔን ሲያውቁ ማለት ነው፣ በዚህ ሰሞን አይተሽዋል ወይ ብለው አሉኝ። አዎ አይቼዋለሁ አልኳቸው። የት ነው ያየሽው ብለው ሲሉኝ እንደዚህ እንደዚህ ቦታ መጠጥ ቦታ አይተሽዋል አሉኝ። አዎ። ስለዚህ ይሄ ሰውዬ ስላልተቀየረ፣ የእውነቴን ነው የምልሽ ሀቡ፣ ስላልተቀየረ በቃ ተይው፣ ህይወትሽን ኑሪ። በቃ በደሉን አንድ ሰው ካወቀ ይቅርታ መጠየቅ መሸነፍ መስሎ የሚታየው ከሆነ በቃ ህይወትሽን ኑሪ። አንቺ እግዚአብሔርሽን አገልግይ፣ ጥሩ ሴት ሁኚ፣ ብልህ ሴት ሁኚ፣ ራስሽን ጎበዝ ጠንካራ ሴት ሁኚ አሉኝ እና መከሩኝ። ባለፈው አንቺ ምናልሽ የሆነን ሰው ለመርሳት ከአገር መራቅ አለብሽ፣ ኢማራትን ለቀሽ ውጪ፣ ከሱ ስር ስትወጪ አልሽ ሁሉን ነገር ትረሻለሽ አልሽ። እውነት ነው። ይሄ ነገር በእኔ ላይ ሰርቷል። የቀጥታ የመጀመሪያ ስራዬ ምን እንዳደረኩ ታውቂያለሽ? ጅጅጋን የሄድኩትኝ። ጅጅጋን አላቃትም ሀቡ፣ ጅጅጋን አላቃትም። ጅጅጋ የሄድኩትኝ ያኔ በረብሻ ሰዓት ነበር የሄድኩት ጅጅጋ። ያኔ ኃይለኛ ረብሻ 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 ቤተክርስቲያን ምን ምን በሚባልበት ሰዓት፣ በሚቃጠልበት ሰዓት፣ ረብሻ በነበረበት ሰዓት ጅጅጋ ሄድኩኝ ሀቡ። ረሳሁት ብልሽ ታምኛለሽ? የብስ እርስት እስከዚህ time ድረስ ግን ልጄ የት ናት ያለችው? እሷ ጋር ናት ያለችው። የፈለገ ነገር ይሁን ሀቡ፣ አለመውደዷን እና እኔን መጥላቷን ያወቅኩትኝ ፀጉሬን እንደዛ ስላጭ እግዚአብሔር አተረፈሽ ወይ አላለችኝም ሀቡ። ቀጥይ ትዳሬን በትኜ ስወጣ የኔን ዕቃ መልቀም ይቀድማል ወይስ የልጇ ሚስት ያን ሁሉ ሰብስባ የምታኖርላትን ሴት የት ነሽ የት ወደቅሽ ብላ ቤተሰቦቼ ጋር መታ መጠየቅ ይቀላል። የመጀመሪያ ብር ሳገኝ 5,000 ብር ጅጅጋ ስራ ነው የሄድኩትኝ። 5,000 ብር ሳገኝ መጥቼ የመጀመሪያ ምንድን ነው ያደረኩት? 80 መቅደድ እንዳለብኝ ፍርድ ቤት መቆም ነው የተሰማኝ። ያ ትምህርት ጠቅሞኛል የምልሽ በራሴ ውሳኔ ማለት ነው። ማንንም አላማከርኩም፣ ማንንም አልጠየኩም። አባቴ፣ አክስቴ፣ ጓደኛ ምናምን ማንንም አልጠየኩም። ግን እኔ በህይወትሽ በትዳርሽ ስትኖሪ ማድረግ ያለብሽ አንደኛ ነገር በሃይማኖት አባት ነው። ሞክሬያለሁ፣ አልተሳካልኝም። ሁለተኛ በሰፈር ሽማግሌ ነው፣ ሞክሬያለሁ፣ አልተሳካልኝም።